بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله፣ ወንድሞቼ እህቶቼ፣ ይህ ጥያቄ የብዙ ወንድሞችና እህቶች ጥያቄ ስለሆነ ሐቂቀተን ሰፋ ያለ ማብራሪያ እሰጥበታለሁ። ወንድማችን ይጠይቃል። እኔ በአንድ በሽታ ተለክፌያለሁኝ ይላል። እሱ ምንድነው? ራስን በራስ ማርካት ነው ይላል። ይህ በሽታ ከለከፈኝ 10 ዓመቴ ነው ይላል። 10 ዓመት ሙሉ እንደዚሁ ነው የማደርገው፣ ራሴን በራሴ ነው የማረካው ይላል። ከሴት ልጅ ጋር ጋብቻ ፈጽሜ አብሬ ለመኖር ደስታ የለኝም፣ ይህንን ደስታ ነፍጎኛል ይላል። ይህ ተግባር በረመዳን ጭምር እተገብረዋለሁ ይላል። ከዚህ መጥፎ ተግባር መላቀቅ አልቻልኩም፣ ራሴን ማጥፋት ብሞክር ራሴን ማጥፋቱ ደግሞ ወንጀሉ የከበደ ነው ይላል። እባካችሁ ኡስታዝ ከዚህ በሽታ የምላቀቅበትን ምክር ይስጡኝ፣ እንደዚሁም ዱዓ አድርጉልኝ ይላል። ሐቂቃ ይህ ጥያቄ የብዙ ወንድሞች እህቶች ጥያቄ ነው። ሁሉም ውስጡ ላይ አስቀምጦት መጠየቅ እየፈራ በዚህ መጥፎ ተግባር የሰመጠ የተጨማለቀ ብዙ አለ። አላህ ስብሓነሁ ወተዓላ ሸረዐ ለና አዘዋጅ ወአንኪሑ አልአያማ ሚንኩም ወሷሊሒነ ሚን ዒባዲኩም። አላህ ይሄን ያለው አግቡ ብሎናል። መልካም ሴቶችን አግቡ ብሏል። ያ ማዕሸረ ሸባብ ተዘወጁ አልወዱድ አልወሉድ፣ የምትወዷትን የምትወልደውን ሴት አግቡ ብሏል። አላህ ስብሓነሁ ወተዓላ ሴትን ልጅ በዱቡሯ እንዳንነካ በብልቷ ብቻ ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም አና ሽእቱም፣ ከዛስ ፈኢዛ ተጠሀርነ የስአሉነከ አኒል መሒድ ብሎ ፈኢዛ ተጠሁርና ፈእቱሁነ ሚማ አመረኩም ላህ፣ አላህ ባዘዛችሁ በፈርጇ ግንኙነት አድርጉ። ወንድሜ እህቴ፣ በዚህ አይነት መጥፎ ቫይረስ የተለከፋችሁ ወንዶች ወንድሞቼ ሻምቦ ሳሙና እየተጠቀማችሁ ብልታችሁን እያሻሻችሁ ሻውር በገባችሁ ቁጥር የምታረኩ ራሳችሁን ወላሂ አንደኛ ከአላህ ጋር ነው የተጣላችሁት። ሁለተኛ ነገር በዱንያ ላይ አላህ የሰጠን ኒዕማ በሴት ልጅ ላይ መርካትን መደሰትን ትነፈጋላችሁ። አንቺም እህቴ ስትታጠቢ ብልትሽን እየነካካሽ የምትረኪ ከሆነ አንቺም ይህንን በባልና በሚስት መካከል ያለውን ኒዕማ እተ ዱንያ ተነፍገሻል። ለምን? ይህ ተግባር የሸይጣን ስራ ነው። ኢነ ሸይጣነ ለኩም ዐዱውን ሙቢን ፈተኺዙሁ ዐዱዋ ወላ ተተቢዑ ሱቡል ፈተፈረቀ ቢኩም ዐን ሰቢሊ። አዎ እነ ሸይጣን ዐዱው ነው። ላ ያእሙሩ ሸይጣን ኢላ ቢልማዕስያ። ይሄ ራስን በራስ ማርካት የሸይጣን መንገድ ነው። አላህ ስብሓነሁ ወተዓላ ሴትን ልጅ አግባና እርካ ብሎ ሳለ ሴትን ደግሞ ወንድ ልጅ አግቢና እርኪ ብሎ ሳለ ራሷን በራሷ እየነካካች የምታረካ ከሆነ፣ ራሱን በራሱ እየነካካ የሚያረካ ከሆነ ይሄ ትልቅ ቫይረስ ነው፣ ትልቅ ህመም ነው። ሁለተኛ አንዳንድ ሴቶች የተበላሹ እህቶቻችን አሉ። እነሱ ራሳቸውን ያውቃሉ፣ አላህ ያውቃል። በዱቡራቸው ግንኙነት የሚደረጉ ሴቶች አንድ ጊዜ ይሄ ጉዳይ ከለመደባቸው ልክ እንደ ዓደቱ ስርያ፣ ወንድ ልጅ ዓደቱ ስርያ ከለመደ ሴትም እንደዛው ከለመደች በዛው በረጃቸው እየነካኩ እንጂ ሸይጣኑ ጋር እንጂ ከሴት ጋር ወይም ከወንድ ጋር አይረኩም። እንደገና ይችም በዱቡሯ የለመደች ሴት ትልቅ በሽታ ይፈጠርባታል። በብልቷ አላህ በፈቀደው መንገድ አትረካም፣ በዱቡሯ እንጂ። ይሄ ሁላ ህመም ይሄ ሁላ በሽታ የመጣብን በተፈጥሯችን ነው፣ አላህ ነው የጣለብን። ላ ወላህ ቢየዲና በእጃችን ነው። ወቲልከ ሑዱዱላህ ፈላ ተዕተዱሃ። ይሄ ነው ድንበሩ። አንኪሑ አልአያማ وأنكحوا الأيامى منكم والصالحين من عبادكم تزوجوا الودود الولود نساؤكم حرث لكم فأتوا حرثكم أنى شئتم። አላህ ፈቅዶልናል፣ አግብተን እንድንረካ ፈቅዶልናል። ነገር ግን የሸይጣንን መንገድ ተከትለን ሸይጣን ወስውሶን በራሳችን በእጃችን ብልታችን እናልፈሰፍሰዋለን። ነዓም ብልታችን ምን ይሆናል? በዶክተሮች ደረጃ ምን አሉ? ይልፈሰፈስና ይበላሻል። መቆም አይችልም። እሴት ብልት ውስጥ ገብቶ መርካት አይችልም። ይሄ ነገር የመጣው በምንድን ነው? እንደ ቀልድ በሚዲያ ላይ የተለያዩ ቆሻሻ ተግባሮችን በማየት ይሄ ነገር ሱስ ይሆናል። ልክ እንደ መጠጥ ሱስ ይሆንባቸዋል። ሚስት ኖሯቸው ሚስቶቻቸው ላይ አይረኩም። እነሱ የሚረኩት በዛ ጠሪቃ ብቻ ነው። ባል እያላት ባሏ ላይ አትረካም። የምትረካው በዛ ጠሪቃ ብቻ ነው። አላህ ስብሓነሁ ወተዓላ እኮ ወለዚነ ሁም ሊፍሩጂሂም ሓፊዙን አለ። እነዛ ብልታቸውን የሚጠብቁ ያለን ብልት የሚጠበቀው ከምንድን ነው? ከዚና፣ ከዓደቱ ስርያ። ፈመን ብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። ምን ማለት ነው ይሄ? ከዚህ ውጭ የፈለጉ ከምን ውጭ? ከሚስቱ ውጭ። ወለዚነ ሁም ሊፍሩጂሂም ሓፊዙን ኢላ ዐላ አዝዋጂሂም አው ማ መለከት አይማኑሁም ካለ በኋላ በሁለት መንገድ ብቻ የፈቀደው አንድ ሚስቱ ናት፣ ሁለተኛው ደግሞ ባሪያ ናት። ባሪያ በአሁን ዘመን የለም። ፈመን ብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ያላቸው ከሚስቱና ከባሪያው ውጭ መርካት የፈለገ ሰው ስሜቱን ወይ በእጁ ነካክቶ ወይም ደግሞ የተለያዩ ነገሮችን አድርጎ ይሄ ሰውዬ ድንበር አልፏል ማለት ነው። ወቁል ሊልሙእሚኒነ የግዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁን ዛሊከ አዝካ ለሁም ኢነላሀ ኸቢሩን ቢማ የስነዑን ላ ሐውለ ወላ ቁወተ ኢላ ቢላህ። እህቶቼ ወንድሞቼ፣ በዚህ በሽታ የተነካችሁ አላህ አይናችሁን ስበሩ ይላል። ከዚህ ከቆሻሻ በሚዲያ ላይ በሚታዩ መጥፎ ነገሮች ላይ አትዉ፣ ከዚህ ተቆጠቡ። አንደኛ ይሄ ረመዳን ፉርሳ ነው ለአንተ ወንድሜ፣ አንተን ለመሰሉ ወንድሜ ረመዳን ፉርሳ ነው። ተውበቱን ለክ ቱብ ኢለላህ፣ ወደዛ የሚመራህን መንገድ ተው ተይ። በስልክም ላይ ያየክ ወደዛ ወደ ቆሻሻ ተግባር የምትገባ ከሆነ ከዚህ ተግባር እንድትርቅ ያንን ሚዲያ አጥፋ። ካሜራ ስልክ ይዘክ ከሆነ ካሜራ ስልክ ጣልና ከሻፍ ያዝ።
ይሄ ጉዳይ ወደ አንተ ሲመጣብክ ወንድሜ አላህን አስታውስ። እንደምታየው ሆነህ አላህን ፍራ። ከአነከ ተራ ኢተቁላህ ሐይሱማ ኩንት። አላህ ስብሓነሁ ወተዓላ ውስጥ አዋቂ መሆኑን እወቅ። አላህ ስብሓነሁ ወተዓላ እኮ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما ብሎ እንዴት አድርጎ እንዳገናኛቸው። ታዲያ አንተ ይችን ሙእሚና ቃኒታ ሳኢማ ሳቢራ የሆነችውን ሴት አግብተክ ከሷ ጋር መደሰት የከለከለክ የሸይጣን ስራ አይደለምን? የሸይጣን ስራ ነው። ወለዚነ ሁም ሊፍሩጅሂም ሓፊዙን ካሏችሁን ያለህ አማራጭ ወደዛ ከሚመራህ ነገር መራቅ አንደኛ፣ ተውበተ ነሱሓ ማድረግ፣ ወደ አላህ ተመለስ። ኢተቁላህ፣ ነፍስህን በጀሃነም እሳት አስፈራራት። ወዳጄ አግባ አግባ፣ ጨክነህ አግባ። እዚህ ተግባር ላይ ሁለተኛ ያለማሳተፍ፣ ሁለተኛ ያለመተግበር ተውበተ ነሱሃ፣ ارجع إلى الله፣ አልቅስ وأبكي إلى الله። ወላሂ በዚህ በረመዳን ሌቱን ቆመህ እያደርክ በስጁድ ላይ በሩኩዕ ላይ አላህን ከለመንከው ወላሂ ወቢላሂ አላህ ያነሳልሃል። ኢንሻአላህ አላህ ያንሳልክ። እኛም ዱዓ እናደርግልሃለን፣ አላህ እንለምንልሃለን። እኛም አላህ እንለምንልሃለን። ወላሂ ደስታን አጥተሃል፣ ኒዕመቱ ዱንያን አጥተሃል። በዱንያ ላይ በሴት ልጅና በወንድ ልጅ መካከል እንደሚደረግ የግንኙነት ተግባር ደስታ የለም በምድር ላይ። ሐታ በጀነትም ተከትሎ ይኸው ይሄዳል። ወዳጄ አንተ በጀነትም ታዲያ ዓደቱ ስርያ ልታደርግ ነው ወይስ ሴት ልታገባ ነው? ተላቀቅ። ቱብ ኢለላህ ተውበተ ነሱሓ። ያ አዩሃ አለዚነ አመኑ ቱቡ ኢለላህ ተውበተ ነሱሓ። ወደ አላህ ተመለስ። ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ከአላህ ተስፋ አትቁረጥ። አንተ አሁን ተስፋ ቆርጠሃል፣ ሞትንም እየተመኘህ ላ ወላህ ሰየርፈዐነ አላሁ ስብሓነሁ ወተዓላ ዐንክ። ቱብ ኢለላህ ወርጅዕ ኢለላህ ወስአልላህ ስብሓነሁ ወተዓላ ያነሳልሃል። ወደ አላህ ተመለስ። ራስህንም ማጥፋት አትመኝ፣ ራስህንም እንዳታጠፋ። ኢተቂላህ ያ አኺ፣ ወደ አላህ ተመለስ። አላህን ለምን፣ አላህ ያነሳልሃል። ወደዛ የሚያነሳሳህን ተግባር የአይንም ይሁን የስልክም ይሁን የጆሮም ይሁን የማንኛውንም ነገር አቁም። ፋይሉን ዝጋው፣ ፋይሉን ዝጋው። አላህን አስታውስ። አላህ እንደሚቀጣክ አስታውስ። ጀሃነም እንደምትገባ አስታውስ። አላህ ስብሓነሁ ወተዓላ አንተን ይቀጣሃል። ሙሐረም ነው፣ ሐራም ነው። አላህ ስብሓነሁ ወተዓላ እኮ ከዚህ ውጭ በምንም አይነት መንገድ እንዳትረካ ብለዋል። በሁለት መንገዶች ይሄን አስታውስ። ይህንን ስራ በረመዳን ሰርተህ ከሆነ ዑለማዎች አንዳንዶች ይሄ ሙሐረም ነው ማድረግ የለበትም፣ ምንም አይነት ዑዙር ስለሌለው ቀዷ የማይወጅበትም፣ ይሄ ቀዷን ቢያወጣ ጾሙ ተቀባይነት የለውም ይላሉ። ነገር ግን ጅምሁር ዑለማ ወዐለይህ ተውባ ወየርጅዕ ኢለላህ ወዐለይህ ቀዳ ሀዚህ አልአያም፣ ያችን ቀን ቀዷ ያውጣ። እማያውቀው ከሆነ ብዙ ጊዜ በረመዳን ይሄንን ተግባር ሰርቶት ከሆነ ምንድነው ማድረግ ያለበት? ቀኑን ገምቶ ያንን ያበላሸበትን ቀን ቀዷ ማውጣት አለበት። በዓደተ ሲርያ ራሱን በራስ አርክቶ ራሷን በራሷ ነካክታ ስሜቷን ረክታ ጾሟን ያበላሸች ጾሙን ያበላሸ ሰው ከባድ እንደሆነ እወቁት። ነገር ግን ቀዷ ማውጣት ይወጅብበታል። ያንን ቀን ቀዷ ያውጣ፣ ተውበት ያድርግ። ሸህረይን ሙተታቢዐይን በእንስሳም ይሁን በሰውም በዚናም በሚስቱም ላይ ካደረገ ነው እንጂ ይሄ ዓደቱ ስርያ ራሱን በራሱ ነካክቶ ስሜቱን የረካ ሰው ጾሙ ይበላሻል፣ ቀዷ ይወጅብበታል፣ ተውባ ይኖርበታል። ስለዚህ ወንድማችን አላህ ያንሳልክ፣ አይዞክ፣ ቱብ ኢለላህ፣ እርጃ ኢለላህ። ወደዛ ከሚቀሰቅስክ ወደዚህ ተግባር ከሚቀሰቅስህ ነገር ሁሉ እራቅ። ካሜራ ስልክ ላይ እያየህ ከሆነ የዚህ የቆሻሻውን የፈረንጁ ምናምን ቆሻሻ ተግባር እያየህ ከሆነ የተጠቃኸው ከዛ ነገር አውጣ፣ ስልክህን ጣል፣ እራቅ። ለማግባት ወስን፣ ለማግባት ወስን። ሴቲቱ ደግሞ የምታገባት ሴት አንተን ወደዚህ ስሜት የምታነሳሳህና ወደ ግንኙነት የምታነሳሳህ ሴት ሆና ከእሷ ጋር በግልጽ ተወያይተህ አንተን በማነጋገርም በተለያዩ እንቅስቃሴዎች ወደ ሻህዋ ወደ ግንኙነት የምትጠራ ሴት መልካም ሴት አግባ። ይህንን በሽታ ታክምሃለች እሷ። ይህንን በሽታ ታላቅቅሃለች። በአላህ ፍቃድ ሰበብ ትሆናለች። ከእሷ ጋር ግልጽነት ድብቅ ሳትሆን ከእሷ ጋር ግልጽ የሆነ ግንኙነት አድርግ፣ ውይይት አድርግ። ከዚህ ነገር ተውበት፣ ተመለስ። ኢንሻ አላሁ ተዓላ ወንድሜ አላህ ያላቅቅሃል፣ አላህ ያላቅህ፣ አላህ ያንሳልክ። በዚህ በረመዳን ወደ አላህ ተመለስ። በዚህ በረመዳን ይሄንን ነገር ሰርተህ ከሆነ ወላሂ አልዓዚም ወንድሜ ሸይጣን እየተጫወተብህ ነው። የሸይጣን ልጆች እየተጫወቱብህ ነው። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.